ተመልካቾቻችን እንኳን ለ2014 ዓመተ ምህረት በእግዚአብሔር ምሕረትና ቸርነት አደረሳችሁ። እንግዲህ አዲሱን ዓመት ምክንያት በማድረግ አሜን ቲቪ ከኤልሻዳይ ቴሌቪዥን ኔትወርክ ጋር በጋራ በመተባበር እንዲሁም ከበአቤት የበጎ አድራጎት ድርጅት ጋር በጋራ በመተባበር ልዩ የበዓል ፕሮግራም ነው ያዘጋጀንላችሁ። ዛሬ የምገኘው በአዲስ አበባ ከተማ ውስጥ ነው። አዲስ አበባ በጎላጎል አካባቢ ነው የምገኘው። አዲስ ዓመትን አስመልክቶ እንግዲህ በተለያዩ እዚህ በ22 አካባቢ እንዲሁም ደግሞ ወደ 24 አካባቢ ደግሞ ሄደን በአነስተኛ የኑሮ ደረጃ ውስጥ ወይም ደግሞ አነስተኛ የገቢ ምንጭ ካላቸው ሰዎች ጋር ቆይታ ለማድረግ ነው ዛሬ በ22 ጎላጎል አካባቢ የተገኘው። ታዲያ እንግዲህ ብዙ ጊዜ አዲስ ዓመት ሲመጣ ብዙ እቅዶችን እናቅዳለን፣ ብዙ ነገር እናስባለን። ስንቶቻችን ደግሞ እናደርጋለን የሚለው እንግዲህ የብዙዎቻችን ወይም የራሳችን መልስ ነው የሚሆነው። አሜን ቲቪ አዲስ ዓመትን ምክንያት በማድረግ ዛሬ በ22 አካባቢ አነስተኛ የኑሮ ገቢ ወይም የኑሮ ደረጃ ካላቸው ወገኖች ጋር አዲስ ዓመትን እንዴት ነው የሚቀበሉት የሚለውን እናያለን፣ እንቃኛለን። ስለ አዲስ ዓመት አስመልክቶ የተለያዩ ጥያቄዎች አነሳላችኋለሁ። ጥሩ ጊዜ እንደሚኖረን ተስፋ አደርጋለሁ። ፕሮግራሙ አሜን ቲቪ ነው። ከኤልሻዳይ ቴሌቪዥን ኔትወርክ ጋር በጋራ በመተባበር ይህንን ፕሮግራም አዘጋጅቼ ወደ እናንተ የማቀርበው ደግሞ እኔ ሰብለ በቀለና አብረውኝ ከሚሰሩ ከስራ ባልደረቦቼ ጋር ነው ቆይታ የማደርገው። አሁን ያለሁት ደግሞ ሊስትሮ ከሚጠርግ ወንድሜ ጋር ነው። ከአፍታ ቆይታ በኋላ ስንመለስ ከእሱ ጋር ቆይታ እናደርጋለን። 22 አካባቢ እንግዲህ ትንሽ የመኪና ድምፅ እንደምትሰሙ ተስፋ አደርጋለሁ። ሞቅ ደመቅ ያለ አካባቢ ነው። አዲስ ዓመት ምን ይመስላል? አነስተኛ የኑሮ ደረጃ ካላቸው ሰዎች ጋር ቆይታ አደርጋለሁ። እንዴት ነው?
ሰላም ነው።
ሰላም ነው ወይ?
ሰላም ነው።
እንኳን አደረሰ።
እንኳን አብሮ አደረሰ።
አዲስ ዓመት እንዴት ነው?
አሪፍ ነው።
እንዴት ነው የምትቀበለው አዲስ ዓመት ሲመጣ?
በቃ ደስ ይላል ነው በጣም። በጣም ደስ ይላል።
ከየት አካባቢ ነው የመጣኸው?
እኔ ወደ ደቡብ።
ወደ ደቡብ። የት ደቡብ?
ደቡብ ሆሳና።
ሆሳና።
አዎ።
Okay። ክርስቲያን ነህ ማለት ነው?
ጴንጤ ነው።
በጣም ደስ ይላል። በጣም ደስ ይላል። ታዲያ እንዴት ነው ህይወት እንዴት ነው?
በጣም እግዚአብሔር ይመስገን።
አንተ ሊስትሮ እየጠረክ ነው የምትተዳደረው።
እና እንደዚህ ነው።
ጫማዬንም መጥረግ ትችላለህ። እንግዲህ ስንት ብር እንደምታስከፍለኝ አላውቅም።
እሺ።
ግን ህይወት ሊስትሮ እየጠረጉ እንዴት ነው? ምን ይመስላል?
ምንም ያው ለስራ ስለሆነ ያው ስራውን መሽከራከራት ነው እንጂ ሌላ አማራጭ የለም። ከእግዚአብሔር ጋር እስከዛ ያንን ነው የሚሰራው። ወደፊትን እሱ ነው የሚያውቀው።
ምንድነው እስቲ አሁን ሊስትሮ እየጠረክ ነው የምትኖረው?
አዎ።
ወደፊት ብር አጠራቅመህ ሰብሰብ ብሎ ምናምን
ወደፊት እኔ ከዛ በኋላ ደቡብ አፍሪካ።
ደቡብ አፍሪካ ለምን?
ለስራ ነው።
እንዴ ብዙ ሰው አሁን አሜሪካ መሄድ የሚፈልገው።
እሄዳለሁ። አዎ።
አንተ ግን ደቡብ አፍሪካ ነው የመረጥከው።
እኔም እንደዚህ ነው።
ለምን መረጥክ ደቡብ አፍሪካ?
ይሻላል።
አሁን ለምሳሌ በእርግጥ ብዙ የደቡብ ሰዎች ደቡብ አፍሪካ ይኖራሉ።
አዎ።
ግን ምንድን ነው የምትሰማው ስለ ደቡብ አፍሪካ?
ደቡብ አፍሪካ በቃ ሁሉም ብሩንም ይሁን ዶላር ምናምን እዚህ ይሻላል ብለን ነው።
ነው እንዴ?
አዎ።
Okay። ስለዚህ ብዙ ብር ምናምን አለ።
እና
ከቤተሰቦች
ከዛ በኋላ እግዚአብሔር ፍቃድ ከሆነ ያው ሙሽራ ነው ምናምን ማስገባት ነው። ሙሽራ ምናምን ያስገባለሁ ከዛ በኋላ።
ሙሽራ ማለት አልገባኝም።
ሙሽራ ማለት ያው ባለትዳር ናት ማለት ነው። ጋብቻ ማለት ነው። አዎ።
ሚስት ምናምን።
ሚስት ምናምን በኋላ
ኬንያ ሚስት ካለ አሁን አንተ ደቡብ ይኖርሃል፣ አዲስ አበባ ይኖርሃል።
አይታወቅም።
የአዲስ አበባ ነው የደቡብ ነው ወይስ የደቡብ አፍሪካ ነው የምትፈልገው?
አይ እኔ ምንም ቢሆን አዲስ አበባ ይቻላል።
ለምን?
የስራ ሰው ነው።
አሃ፣ የአዲስ አበባ ሰው።
የአዲስ አበባ ሰው ሁሉም ስራ ሰው ነው።
ስለዚህ አሁን ጓደኛ ምናምን አለ?
የለም የለም።
ታዲያ እንዴት ነው?
ችግር የለም ይኖራል። ዋና ብር ሲመጣ ነው እንጂ አሁንማ ማን ይችላል ያንን ነው።
ብሩ ሲመጣ ይኖራል። የተወደዳችሁ ተመልካቾቻችን በድጋሚ እንኳን ለ2014 ዓመተ ምህረት በእግዚአብሔር ምሕረትና ቸርነት አደረሳችሁ። እንግዲህ ባለፈው ዓመት ብዙ እንዳስተማረን ተስፋ አደርጋለሁ። ብዙዎች በህይወት መኖር እየፈለጉ ያልኖሩበት፣ ብዙ ቤተሰቦቻችንን እህት ወንድሞቻችንን ያጣንበት በጣም አሳዛኝ ወቅት ነበር፣ አሳዛኝ ዓመት ነበር እንግዲህ በዓለም አቀፍ ደረጃ። ታዲያ እንግዲህ የእግዚአብሔር ምሕረትና ቸርነት በዝቶልን እኛ ደግሞ ዛሬ እግዚአብሔርን ለማመስገን እድል አግኝተናል። አሁን የምገኘው በ22 አካባቢ ነው። ከተረፈ ጋር ነው ቆይታ እያደረግኩ ያለው። እንግዲህ ተረፈ በጣም የሚያስቅ ቆይታ ነው እየሰጠን ያለ ነው። ሊስትሮ ጠርጎ ብር ካጠራቀመ በኋላ ወደ ደቡብ አፍሪካ ነው መሄድ የምትፈልገው የምታስበው። እስቲ እንደው አንተ ክርስቲያን ነህ፣ ከመጽሐፍ ቅዱስ ውስጥ በጣም የምትወደው ቃል ምንድን ነው?
ይህንን ይከብዳል፣ ይከብዳል።
ለምን?
ለምን? በቃ ይከብዳል።
በጣም የምትወደው የመጽሐፍ ቅዱስ ክፍል ምንድን ነው?
ቅዱስ መጽሐፍ ቅዱስ የኛ የትምህርት ነው።
ከእግዚአብሔር ቃል ደስ ያለህን ነገር share አድርገኝ።
ለእኔ ይከብዳል እንጂ ለመጽሐፍ ቅዱስማ ያው ደስ ይላል ለማንም፣ ግን ማንበብ ምናምን ይችላል ብለህ መናገር የለም፣ አይቻልኩም።
Okay፣ ማውራት አትችልም።
ማውራት አይችልም።
Okay። ስለዚህ እስኪ ኢየሱስ ይወደናል፣ ኢየሱስ ያድናል ማለት ምን ማለት ነው በሀዲያ?
ኢየሱስ ያድናል ማለት ኢየሱስ ኢቶሞ።
ኢየሱስ ኢቶሞ።
ኢቶሞ።
እስቲ እያየ ተመልካቾቻችንን ኢየሱስ ኢቶሞ በላቸው።
ኢየሱስ ኢቶሞ።
Okay፣ በጣም ደስ ይላል። መዝሙር ላስቸግረ፣ መዝሙር ዘምርልኝ፣ አንድ መዝሙር። አዎ።
የኛ መዝሙር?
አዎ፣ አንድ መዝሙር።
እንዴት፣ አማርኛ ነው ወይ ሀዲኛ?
አይ፣ በሀዲይኛ።
ሀዲኛ።
አዎ።
እንዴት?
ደስ ያለህን፣ ደስ ያለህን።
አይ እንዴት ማን ይችላል?
እኔ አግዝሃለሁ፣ እኔ አግዝሃለሁ። አንተ ዘምር።
አይደለ?
አዎ፣ የደቡብ አፍሪካ ሰዎች እኮ ይከታተሉታል ፕሮግራሙን። ኤልሻዳይ ላይ ነው።
ሰይጣን ሞኮ መጋኒ።
እሺ፣ ቀጥል። እሺ፣ እሺ።
ሰይጣን ሞኮ በጋኒ ሎምቤ አፎዮ ተማጣ ጊሪነ። ሰይጣን ሞኮ በጋን ሲዶዮ ኦተማጣ አኮ ጊሪነ።
ምን ማለት ነው?
አፎዮ ማለት በቃ ኢየሱስን እጠብቃለሁ። ሰይጣን ነገር ምናምን አላገኘም ይላል።
እሺ ዘምርልኝ፣ ዘምር። እኔ አጨበጭባለሁ።
አይ አይከብድም?
ዘምር። አይከብድም፣ አይከብድም። እኔም እዘምርልሃለሁ።
ሰይጣን ሞኮ በጋኒ ሎምቤ አፎዮ ኦተማጣ ጊሪነ መሮሞ ከባ ሸለላ ዋይነ መቶሞ አስመትሞ ነምዱነነ።
የተወደዳችሁ ተመልካቾቻችን፣ ከተረፈ ጋር በጣም ደስ የሚል ቆይታ ነው ያደረግነው። እንኳን ለ2014 ዓመተ ምህረት ቤተሰቦችን፣ ጓደኞችን ማለት የምትፈልገው ካለ እድል ልስጥህ። እንኳን አደረሳችሁ በላቸው።
እንኳን አደረሳችሁ።
እያየ ቤተሰቦችን።
በቃ ቤተሰቦች እንኳን አደረሳችሁ። እንደዚህ ነው።
አዲሱ ዓመት የምን እንዲሆንላቸው ነው የምትመኘው?
አዲስ ዓመት
የጥሩ ይሁንላችሁ፣ የደስታ ይሁንላችሁ።
የደስታ ይሆናል እንዴ? የደስታ ይሆናል።
እሺ፣ ሊስትሮ ትጠርጋለህ። ጫማዬን ልጠርግልኝ ትችላለህ። በስንት ብር ነው አሁን ይሄንን ጫማ የምትጠርገው?
ይሄ 50 ብር ነው።
ኧረ!
ስራ ነው አለ አይደል? ስራ ስለሆነ ማንም ሰው መከላከል አይደለም።
አይ በትክክለኛ ነው መናገር የለብህም። ስፋ አይደለም ያልኩህ።
ትክክል ደንበኞቹ
አዲስ ስጠኝ አይደለም ያልኩህ። ስትጠርግ ስንት ብር ነው?
ምሳሌም ትጠርግ 20 ብር ምናምን ነው።
10 ብር ነው። አስጠርግሃለሁ አይደል?
አስጠርጋለሁ፣ ግን ለዛሬ ለዓመት ስለሆነ ይጨምራል።
እሺ፣ ይጨምራል። ችግር የለውም። እሺ፣ ጫማዬን ጥረገውና ከዛ እኔ እከፍልሃለሁ።
ችግር የለውም።
ቦርሻ።
አይ።
ስለዚህ በጣም ደስ የሚል ቆይታ ነው ያደረግነው። በጣም አመሰግናለሁ ተረፈ።
እሺ፣ እኔም አመሰግናለሁ።
በጣም ጎበዝ ልጅ ነህ።
እሺ።
በዓሉ የሰላም፣ የፍቅር፣ የደስታ ይሁንልህ።
እሺ፣ አሜን። አብረን ይሁን።
ስላገኘሁ እኔ በጣም ደስ ብሎኛል። እና 20 ብር ልታስከፍለኝ ነው አዲስ ዓመት
ችግር የለውም፣ ችግር የለውም። አንቺ ደስ ካልኩኝ ትጪ።
በቀን ምን ያህል ብር ነው የምትጠርገው ጫማ? ስንት ብር ነው በቀን የምትሰራው?
አይታወቅም። አንዳንዴ በነፃም።
አይ በቀን ውስጥ ስንት ብር ትሰራለህ? አሁን ለምሳሌ?
ቢያንስ 200 ብር፣ 300
200 ብር። Okay።
ከሌለ የለም ነው።
ከሌለ የለም ነው።
የለም ነው። ሲኖር ያው እንደዚህ ነው። ለቀን አይታወቅም፣ አይታወቅም እግዚአብሔር የሚሰጠው ነገር።
ስለዚህ አሁን በበዓል ምድር ስንት ብር ነው የምታስከፍለኝ ማለት ነው? 20 ብር።
20 ብር።
20 ብር። ስንት ብር እንድከፍል ነው የምትፈልገው?
ማ አንቺ ደስ ካልኩ አንቺ አንድ ብር መሰጣት መቀበላት ይቻላል።
በጣም ነው የማመሰግነው።
ኧረ እኔም አመሰግናለሁ።
አዲሱ ዓመት የሰላም፣ የፍቅር፣ የደስታ ይሁንልህ።
እኔ የትም ቦታ ሊስትሮ ቦታ ካለ ታዲያ እኔ ጋር እየመጣሽ ስለሆነ በጣም ደስ እላለሁ። እኔ ራሴ እንደዚህ ነው እንጂ ከሌለውም አትጨናነቂ።
አመሰግናለሁ
በጣም ነው የሚወደው።
Thank you በጣም። በጣም አመሰግናለሁ።
እኔም አመሰግናለሁ።
በጣም ደስ የሚል ቆይታ ነው ያደረግነው። እንግዲህ አንተ በ20 ብር ነው ጫማዬን ጠርግልሻለሁ። እንግዲህ ተመልካቾቼ መልስ አልፈልግም።
እሺ፣ አመሰግናለሁ። እሺ፣ አሜን፣ አመሰግናለሁ።
በቀን ውስጥ 200 ብር ነው የምትሰራው።
ኧረ ታዲያ
የአንዱ መቶ የግማሽ ቀን ወጪ ነው።
ችግር የለም። ምንም አንድ ቀን ትይዛለህ።
ደስ ብሎሃል ወይ?
ደስ እላለሁ በጣም።
ደስ ብሎሃል?
በጣም።
እስቲ ንገራቸው ለተመልካቾቻችን።
በጣም ደስ እላለሁ። እግዚአብሔር ጠብቀ ለማንም ሰው አመት አመት ይደርሰው።
ተመልካቾቼ እንግዲህ ለተረፈ 100 ብር ሰጥቼው በጣም ደስተኛ ሆኗል። በጣም ነው ደስ ያለው። በጣም በጥቂት ነገር ብዙ ሰዎችን እንግዲህ የብዙ ሰዎችን ደስታ ማየት እንችላለን ማለት ነው። እንግዲህ ምናልባት 100 ብር እኛ ማኪያቶ ጠጥተን የምናወጣው ብር ነው። ተረፈ ጋር ሲመጣ ግን የግማሽ ቀን የሰርቶ የሚያገኘው ገንዘብ ነው ማለት ነው። እንግዲህ ተመልካቾቻችን እናንተም ባላችሁበት ስፍራ ይህንን ነገር በማድረግ በዓሉን እንዲህ በአነስተኛ የኑሮ ደረጃ ውስጥ ካሉ ሰዎች ጋር አብራችሁ በማሳለፍ የደስታቸው ምክንያት እንድትሆኑ እንጠይቃችኋለን ማለት ነው። መልካም በዓል፣ መልካም ቆይታ።
በድጋሚ እንኳን ለ2014 ዓመተ ምህረት በሰላም አደረሳችሁ። አዲሱ ዓመት እንግዲህ በጣም እናንተ ጋር ጥሩ እንደሆነ ተስፋ አደርጋለሁኝ። እኛ ጋር በጣም ደስ ይላል። አሜን ቲቪ ከኤልሻዳይ ቴሌቪዥን ኔትወርክ ጋር በጋራ በመተባበር ያዘጋጀንላችሁ ልዩ የበዓል ፕሮግራም ነው። በጣም ደስ የሚል ቆይታ እያደረግን ነው የምንገኘው። አሁን ያለሁበት ስፍራ ዳርፉል የሚባል አካባቢ ነው። እንግዲህ እንደምትመለከቱት እስከ 10 የሚጠጉ ቤቶች ምግብ ብዙዎች መጥተው የሚበሉበት በጣም ርካሽ፣ በጣም ርካሽ የሚባልበት ቦታ ነው። በዳርፉል ተገኝቻለሁ። ዳርፉል ደግሞ አዲስ ዓመት ምን ይመስላል፣ እንዴት ነው የሚለውን ደግሞ እዚህ ካሉ ወገኖች ጋር ቆይታ እናደርጋለን። በድጋሚ እንኳን ለ2014 ዓመተ ምህረት በሰላም አደረሳችሁ። አዲሱ ዓመት የሰላም፣ የፍቅር፣ የደስታ፣ እንግዲህ እግዚአብሔር በሕይወታችሁ ያየውን የምታዩበት የምትወርሱበት ዓመት እንዲሆን ተስፋ አደርጋለሁ። ይህንን ፕሮግራም እንግዲህ እያዘጋጀው ከእናንተ ጋር ቆይታ እያደረግኩ ያለሁት ሰብለ በቀለ እባላለሁ። እህቴ እንዴት ነሽ?
እንዴት ነሽ?
እንኳን አደረሰሽ። እንዴት ነሽ? ሰላም ነው ወይ? በዓል እንዴት ነው? ጥሩ ነው። አሪፍ ነው። ደስ ይላል።
ደስ ይላል በጣም።
እንግዲህ አሁን የት አካባቢ ነው የሚባለው?
አይ ዳርፉር አካባቢ።
Okay። እንዴት ነው ዳርፉር ለምንድን ነው የተባለው?
ዳርፉር የተባለው እኔ እንጃ፣ እኛ ሳንመጣ በፊት ነው ዳርፉር የተባለው።
Okay።
እስከዛ ባለንበት ሰዓት እያየን ያለ ነው። ምግቡ በጣም ርካሽ ነው። የነብጦቹ በጣም ደስ ብሎ የምጠቀሙበት ቦታ ነው። እራቱም፣ ምሳ፣ ቁርስ፣ ሁሉም ነገር ቡናም፣ ሁሉም ነገር ርካሽ ነው።
ርካሽ ነው በጣም ደስ ይላል።
እና
በጣም ደስ ይላል። ተመልካቾቼ እንግዲህ እዚህ አካባቢ ምግብ በጣም ርካሽ ነው። በተለይ አነስተኛ የገቢ ምንጭ ያላቸው ሰዎች እዚህ በመገኘት ምሳቸውን ይበላሉ፣ ሻይም ይጠጣሉ ማለት ነው። እንግዲህ ዳርፉር የተባለበትን ምክንያት እህቴ አታውቀውም። እንግዲህ የተለያዩ ሰዎችን እንጠይቃለን። በዓልን ከነሱ ጋር እንግዲህ ደስ በሚል ሁኔታ እናሳልፋለን ማለት ነው። በዓል ሲመጣ እንዴት ነው የምታሳልፉት? እዚህ አካባቢ እንዴት ነው ድባቡ?
በጣም ያምራል እና ብዙ ሰው አንድ ሁለት ቀን 3 ቀን እንዘጋለን። ከዛ በኋላ አዎ፣ ይዘጋል።
Okay፣ ይዘጋል፣ ይዘጋል። አገር ቤት ትሄዳላችሁ?
አዎ እንሄዳለን። በደንብ ለመስከረም አንድ ሳይሆን የምንሄደው ለመስቀል ደግሞ ጭራሽ እንዳለው ሁሉም ይሄዳል።
ሁሉም ይሄዳል። እና ህዝቡ እንዴት ነው የሚበላው?
እኔ እንጃ፣ እኛ ከመጣን በኋላ አንድ 15 ቀን ቆይታን እንመጣለን። ደግሞ ድጋሚ ስንከፍት በጣም የሚያምር ስራ ነው የምንሰራው። እግዚአብሔር ይመስገን ቆንጆ ነው፣ አሪፍ ነው።
በጣም ደስ ይላል። እንግዲህ አዲስ ዓመትን አስመልክቶ እንግዲህ እዚህ ተገኝቻለሁ። እስቲ ምግቦቹ በጣም ርካሽ ናቸው። አንድ በየአይነት ስንት ብር ነው?
አዎ በየአይነት አሁን 30 ብር ነው።
30 ብር።
ፓስታ በአትክልትም ፓስታ በምኑ ሁሉም ነገር በቃ 30 ብር ነው።
ስንት ነው? ሁሉም 30 ብር ነው።
30 ብር።
Okay፣ በጣም ያጠግባል ደግሞ በጣም ይጣፍጣል።
በጣም።
እንኳን አደረሳችሁ ማለት የምትፈልጊ ሰው ካለ እንኳን አደረሳችሁ ትያለሽ። ከዛ በመቀጠል አዲስ ዓመት እንደው ምን እንጠብቅ? በህይወትሽ ምን ታስቢያለሽ?
እኔ ከአሁን በኋላ ከዚህ በፊት በጣም እየሰራን ቀንና ማታ ሳንል እየሰራን እየለፈን ነው ያሳለፍነው። ግን አሁን የሚቀጥለው ዓመት ፈጣሪ ካለን ሌላ ስራ ሊቀይር እፈልጋለሁ።
ምንድን ነው የምታስቢው?
እኔ እንግዲህ ፈጣሪ ያለው ይሆናል። ሱቅም እያሰብኩ ነው እና ቡቲክ ምናምን እያሰብኩ ነው። እግዚአብሔር ያለው ይሆናል። ብቻ እኛ ባለነው ሳይሆን ፈጣሪ ያለው ነው የሚሆነው።
ባለትዳር ነሽ?
ኧረ አላገባሁም። ገና ሊያገባ እያሰብኩ ነው።
ነው አለ ልጁ መጥተዋል።
አለ።
መጥተዋል ልጁ።
አለ።
የት ነው ያለው? እዚህ አዲስ አበባ ነው ያለው።
እዚህም አለ፣ አዲስ አበባ።
Okay። ስለዚህ በሚቀጥለው ዓመት ትዳርም እንጠብቃለን ማለት ነው።
ፈጣሪ ካለኝ።
በጣም ደስ ይላል። በጣም ደስ ይላል። እስቲ እንኳን አደረሳችሁ በያቸው ተመልካቾች።
እንኳን አደረሳችሁ ዳርፉር በሙሉ ቤተሰቦች።
መልካም በዓል አንቺ የሚሆንልሽ። በጣም ነው የማመሰግነው። በተለይ ተመልካቾቻችን እዚህ ዳርፉል በጣም በጣም መልካም ልብ ያላት ልጅ ናት። እንግዲህ እግዚአብሔር ይባርክሽ፣ ጌታ ዘመንሽን ይባርክ። እንግዲህ መልካም በዓል ብዬሻለሁ። በሀዲየኛ ግን እንኳን አደረሳችሁ በያቸው።
ሀበያ ፊስኮ፣ ሀበያ ፊስኮ፣ አፊስኮ፣ አፊስኮ፣
ሀበያ ሀፊስ ሀበያ ሀበያ ፊስኮ፣ ሀበያ ፊስኮ።
ሀበያ ፊስኮ፣
መልካም አዲስ ዓመት። እወድሻለሁ። መዝሙር ትችያለሽ እንዴ?
እችላለሁ።
እስቲ ዘምሪ አንድ መዝሙር፣ እኔ ላጨብጭብልሽ። እሺ፣ ደስ ያለሽ ሀዲየኛ፣ ሀዲየኛ።
ምን ብዬ? በሀዲይኛ። አመንዳ ዋላሞ ገለታ እይና ዋላሞ ገለታ አመንዳ ዋላሞ ገለታ እይና ዋላሞ ገለታ።
Wow! በጣም አመሰግናለሁ። እግዚአብሔር ይባርክሽ። በጣም አመሰግናለሁ። ምንድን ነው የሚለው የመዝሙሩ ትርጉም?
አመንዳ ዋላሞ ገለታ ይዘን መጥተናል። ምስጋና አንተ ይሁን ምስጋና።
Wow, wow, wow! በጣም ደስ ይላል። በጣም ደስ ይላል። ጌታን ትወጂዋለሽ? እስቲ ምን ትይዋለሽ? እንደው አዲስ ዓመት ነው፣ ጌታ በምን ቃል ታመሰግኘዋለሽ?
ምን ብዬ ላመስግነው ፈጣሪን? እግዚአብሔር ይመስገን ብዙ ችግሮችን አሳልፈን ብዙ መከራውን አልፈን እዚህ ስላደረሰን በጣም እናመሰግናለን። አሁን የሚቀጥለውን ደግሞ እሱን እያገለገለን በእሱ ቤት እንደምንኖር ፍቃዱ የእሱ ይሁን። እንግዲህ በጣም አመሰግናለሁ።
በጣም ደስ ይላል። ማለት በተለያየ ካፌ እንግዲህ ካፌ ስንጠቀም ሰዎች tip ይሰጣሉ። Tip ምንድነው? Thank you ብለው ወይ 10 ብር ወይ 20 ብር ያለው በየአቅሙ ይሰጣል ማለት ነው። እዚህ አካባቢ ደግሞ እንደነገርሽኝ አነስተኛ የኑሮ ገቢ ያላቸው ሰዎች ናቸው እዚህ መጥተው የሚጠቀሙት። አዎ።
ብዙ tip ም አናገኝም፣ ግን እግዚአብሔር ይመስገን ሰርተን እያገኘን ነው።
እንዴት ነው በቀን ውስጥ ስንት ብር tip ታገኛለሽ?
አይ tip እንኳን የለኝም፣ ሰርቼ ነው እንጂ።
እንትን tip ተብሎ የሚሰጠው tip የለም።
የለም። የለም?
የለም።
በእውነት እኔ ስንት tip ብሰጥሽ ደስ ይልሻል? ዛሬ?
ደስ አንቺ ደስ እንዳልሽ።
እሺ ይኸውልሽ 200 ብር።
አመሰግናለሁ።
መልካም በዓል ይሁንልሽ። በዓሉ የደስታ የፍቅር ይሁንልሽ።
አሜን።
በጣም አመሰግናለሁ።
እሺ።
እስቲ ደስታሽን ግለጪ።
እሺ፣ በጣም ደስ ብሎኛል። እንግዲህ ያው አዲስ ዓመቱን በፍቅር በደስታ እንዲሆንልን እንጸልያለን። ፈጣሪና እያመሰገነን እንኖራለን እና አትጥፉ፣ ሁሌ እየመጣችሁ እያጸናናችሁ ነው። እንደዚህ እንትን አመት በዓል ምናምን ሲሆን መጣችሁ እንዲህ ከዚህ በፊትም እንደመጣሽ እየመጣሽ ነበረ ያለሽው። አሁን ድጋሚ እንደምትመጪ እጠይቅሻለሁ።
እሺ እናት፣ በጣም አመሰግናለሁ። ተባረኪልኝ። የተወደዳችሁ ተመልካቾቻችን፣ ይህንን ፕሮግራም አሜን ቲቪ ከኤልሻዳይ ቴሌቪዥን ኔትወርክ ጋር በጋራ በመተባበር ነው ያዘጋጀንላችሁ። እንግዲህ በተለያየ የህይወት ምዕራፍ ውስጥ በተለይ ደግሞ ዝቅተኛ የህይወት የኑሮ ደረጃ ካላቸው ሰዎች ጋር ነው ቆይታ እያደረግን ያለ ነው። ይህንን ደግሞ ስፖንሰር ያደረገን በአቤት የበጎ አድራጎት ድርጅት ነው። በአቤት የበጎ አድራጎት ድርጅት በወንጌል ዋጋ የከፈሉ የእምነት አባቶችን እንዲሁም ደግሞ አነስተኛ የኑሮ ደረጃ ያላቸው ሴቶችን፣ ህጻናትን ድጋፍ የሚያደርግ ድርጅት ነው። ታዲያ ይህንን ድርጅት ስክሪኑ ላይ በምትመለከቱት አድራሻ ድጋፍ በማድረግ በማገዝ እንግዲህ ከዚህ በአቤት የበጎ አድራጎት ድርጅት ጋር ጎን እንድትቆሙ በአክብሮት እንጠይቃችኋለን። ፕሮግራማችን ይቀጥላል። እዚህ ዳርፉል አካባቢ ደግሞ ተገኝተው ምናልባት ዛሬ ምሳ መብላት ያልቻሉ ሰዎች ሊኖሩ ይችላሉ። መብላት ፈልገው እህታችን እንዳለችው በጣም ትንሽ ብር ነው፣ 30 ብር ነው። ይሄ ቦታ ደግሞ የሚገኘው 22 አካባቢ ነው። ስለዚህ እዚህ አካባቢ ምሳ ለመብላት ፈልገው ብር የሌላቸው ወንድሞቻችን እህቶቻችን ካሉ ከነሱ ጋር ደግሞ አብረን ማዕድ እንካፈላለን። አብረናቸው እንግዲህ የዛሬ ምሳ ወጪያቸውን እንችላለን ማለት ነው። ጥሩ ጊዜ እንደሚኖረን ተስፋ አደርጋለሁ። በድጋሚ እንኳን ለ2014 ዓመተ ምህረት በእግዚአብሔር ምሕረትና ቸርነት አደረሳችሁ። አሁን የምገኘው ዳርፉር ነው። አላችሁ አይደለ? ጥሩ ነው። መልካም በዓል ይሁንላችሁ።
ላላችንም።
እሺ ተመልካቾቼ፣ እንግዲህ በዓልን አስመልክቶ ዛሬ አሁን በጣም ደስ የሚል ቆይታ እያደረግን ነው። እንደ አጋጣሚ ሆኖ ብዙዎቹ ክርስቲያኖች ናቸው። እንኳን አደረሳችሁ። እንዴት ነሽ? ሰላም ነው? በዓል እንዴት ነው? እንዴት ነው? በጥሩ ሁኔታ እያሳለፋችሁ ነው?
በጣም በጥሩ ሁኔታ እያሳለፈ በጣም ደስ ይላል።
ደስ ይላል። እንዴት ነው?
እግዚአብሔር
እንኳን አደረሰሽ፣ እንኳን አደረሳችሁ የምትዩ ሰው ካለ?
እንኳን አደረሳችሁ የምላቸው ኤልሻዳዮቹን ሁላችሁንም የምታገለግሉትን እግዚአብሔር እንኳን ረድቶ ለዛሬ ለ2014 ዓመተ ምህረት እንኳን አደረሳችሁ እላለሁ።
በጣም ደስ ይላል።
እና ያው ውጭም ሀገር ውስጥም እዚሁ አዲስ አበባ በሙሉ ያሉትን ህዝቦችን፣ ወንድሞችን፣ እህቶችን፣ አጠቃላይ ጓደኞችን እንኳን አደረሳችሁ እላችኋለሁ። እናንተንም እንኳን አደረሳችሁ።
እሺ እናት በጣም አመሰግናለሁ። መዝሙር እንደምትዘምሩልኝ ቃል ገብታችሁ ነበር አይደለ? ስለዚህ እንወጣ፣ እዚህ ጋር ወጣ እንበልና መዝሙር እንዘምር። የተወደዳችሁ ተመልካቾቼ እንኳን ለ2014 ዓመተ ምህረት በሰላም አደረሳችሁ። አዲሱን ዓመት በዓል ምክንያት በማድረግ እንግዲህ በዳርፉር ተገኝተን ልዩ ቆይታ አድርገናል። እንግዲህ በጣም ደስ በሚል ሁኔታ ነው የዘጋነው። አዲሱ ዓመት የሰላም፣ የፍቅር፣ የደስታ ይሁንላችሁ። እናመሰግናለን። የተወደዳችሁ ተመልካቾቻችን በድጋሚ እንኳን ለ2014 በድጋሚ ያደረሳችሁ። እንግዲህ አዲስ ዓመትን ምክንያት በማድረግ በአዲስ አበባ ከተማ ልዩ የበዓል ፕሮግራም አዘጋጅተን በጣም ደስ የሚል ቆይታ እያደረግን ነው የምንገኘው። አዲስ ዓመት እንግዲህ መልካምን ነገር እናያለን ብለን ተስፋ እናደርጋለን። የተወደዳችሁ ተመልካቾቻችን በተለይ ደግሞ አሜን ቲቪ በአቤት የበጎ አድራጎት ድርጅት ጋር በጋራ በመተባበር እንግዲህ እስካሁን ባደረግናቸው ወይም ዞር ብለን ባየናቸው ቦታዎች ላይ በአነስተኛ የገቢ ምንጭ ላይ ያሉ ወገኖቻችንን እንግዲህ በቀን ውስጥ ሊያገኙ ይችላሉ እናገኛለን ያሉንን ገንዘብ በመስጠት እንግዲህ አዲስ ዓመትን ደስ በሚል ሁኔታ እያሳለፍን ነው የምንገኘው።
በድጋሚ እንኳን ለ2014 ዓመተ ምህረት በሰላም አደረሳችሁ። አዲሱ ዓመት የሰላም፣ የፍቅር፣ የደስታ፣ እግዚአብሔር በሕይወታችሁ ያየውን የምትወርሱበት ይሁን። እንግዲህ የዚህ ፕሮግራም ዋና ዓላማ አጠገባችን ጋር ያሉ ሰዎች ያለንን ነገር share በማድረግ በትንሽ ነገር ማስደሰትና ከነሱ ጎን መሆን እንችላለን የሚለውንም እንድንይዝና የተወደዳችሁ ተመልካቾቻችን እናንተም በአዲሱ ዓመት ከጎናችሁ ያሉትን ሰዎች በመጠየቅ፣ በመደገፍ፣ አንዳንድ ጊዜ ብዙ ጊዜ የተለመደው ካፌ ጠጥተን ተጠቅመን ስንወጣ tip እንሰጣለን፣ ራይድ ተጠቅመን ስንወጣ tip እንሰጣለን። እንደዚህ ግን ራሳቸውን ለመለወጥ የሚጥሩ ሰዎችን በማበረታታት መልካም ነገር ብናደርግ ያማረ ነው፣ መልካም ነው ብለን እናስባለን። አሁን እንግዲህ በመክሊት ህንፃ አካባቢ ነው የምገኘው። ጥሩ ቆይታ እናደርጋለን። ከአፍታ ቆይታ በኋላ ስመለስ እንግዲህ እንግዳዬን አስታውቃችኋለሁ። መልካም አዲስ ዓመት፣ መልካም ቆይታ። አሁን ያለሁት ከእህቴ ጋር ነው። እሷ ደግሞ በቆሎ በመሸጥ ነው የምትተዳደረው አዲሱን ዓመት አስመልክቶ። በተለይ እንግዲህ ክረምት ሲገባ በቆሎ ሁላችንም በየቤቶቻችን እየጠበስን እንበላለን፣ ሞቅ ደመቅ ያደርጋል። እንግዲህ እሷ ደግሞ ይህንን በመሸጥ የቀን የዕለት ገቢዋን ታገኛለች። እንዴት ነሽ? እንኳን አደረሰሽ።
እንኳን አብሮ አደረሰን።
በዓል እንዴት ነው?
አሪፍ ነው።
እንግዲህ ክረምቱን በቆሎ እየሸጥሽ ትተዳደሪያለሽ አይደል? የቀን ገቢሽን በበቆሎ በመሸጥ በመስራት ነው የምትተዳደሪው እና በቀን ውስጥ ስንት ብር ነው የምትሰሪው?
100 ብር።
100 ብር። Okay። ስንት ሰዓት ነው የምትወጪው?
9 ሰዓትም 10 ሰዓትም።
በእውነት? Okay። ስንት በቆሎ በቀን ይዘሽ ትወጫለሽ? አንዱ በቆሎ ስንት ብር ነው?
አንዱ በቆሎ 10ም 12።
10ም 12 ብር። Okay። የቤተሰብ ሁኔታሽ እንዴት ነው? ቤተሰብ አለሽ ወይ? ትዳር አለሽ ወይ? እንዴት ነው?
ትዳር የለኝም። የቤተሰብ አንድ ልጅ አለኝ።
አንድ ልጅ አለሽ። ስንት አመቷ ነው?
7 አመት።
7 አመቷ። Okay። እሷን የምታሳድጊያት በቆሎ በመሸጥ ነው። እናትነት እንዴት ነው?
እናትነት አሪፍ ነው። ያው ሁሉን ነገር ያስተምራል።
ምን አስተማረሽ እንደው?
ያው ችግርንም ሲከፋሽም ደግሞ በልጅሽ ትጽናኛለሽ። ሁሉንም ደስታም አለ፣ ያው መከፋትም አለ።
እውነት ነው። ከባዱ ነገር ምንድን ነው ግን? ያው አንቺ እያሳደግሽ ያለሽው ብቻሽን ነው አይደለ? ልጅሽን። ጊዜው ደግሞ ትንሽ ከበድ ይላል፣ ኑሮም ተወዷል። እናትነት ደግሞ ብዙ ነገሮች አሉበትና እስቲ ምን አስተማረሽ? ምንድነው ከባዱ ነገር የእናትነት? ብቻንስ ልጅን ማሳደግ ከባዱ ነገር ምንድን ነው?
ያው ከባዱ ነገር አዲስ አበባ ላይ የቤት ኪራይ ነው። ሌላው ኑሮም ቢሆን ቢከብድም ግን ዋናው ደግሞ አዲስ አበባ ነው። እንትን አዲስ አበባ ላይ ከባዱ ነገር የቤት ኪራይ ነው በጣም።
ስንት ነው የምትከፍይው?
1200።
ይከብዳል። ምንድን ነው የሚታይሽ ግን አሁን አዲስ ዓመት እየመጣ ነው። አዲስ ዓመት ሲመጣ ብዙ ሰዎች ብዙ ነገር ያስባሉ፣ ብዙ ነገር ያቅዳሉ አይደለ? አንቺስ እቅድሽ ምንድን ነው?
እንግዲህ ቤት ያፈራውን ነው። ምንም አይነት እቅድ የለኝም እስካሁን ድረስ አላሰብኩም።
Okay። እስቲ እንግዲህ ያው እንኳን አደረሳችሁ የምትያቸው ሰዎች ካሉ ተመልካቾቻችንም በአዲስ ዓመትን አስመልክቶ እንኳን አደረሳችሁ ማለት ትቻለሽ ማለት እድል ልስጥሽ።
እንኳን አደረሳችሁ ነው ለሁሉም ለኢትዮጵያ ሕዝብ በሙሉ ነው፣ ለሁሉም።
ስለዚህ አንድ በቆሎ ስንት ብር ነው አልሽኝ? 12 ብር። ስለዚህ ልግዛሻ። እሺ፣ ያው የአንድ በቆሎ ዋጋ ሰጥቼሻለሁ።
እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ።
ስለዚህ በ100 ብር ነው የማገኘው ብለሽኛል አይደለ? ስለዚህ አንድ በቆሎ ዋጋ 100 ብር። እንግዲህ ዛሬ የምታገኘውን ይዘሽ የመጣሽውን ዋጋ ማለት ነው ሰጥቼሻለሁ።
እሺ፣ አመሰግናለሁ። ከርሞን ጊዜ ያድርስልኝ። በጣም አዎ ደስ ይላል።
ምን ተሰማሽ?
አመሰግናለሁ።
መልካም በዓል ይሁንልሽ። በጣም አመሰግናለሁ። በዓሉ የሰላም፣ የፍቅር፣ የደስታ ይሁንልሽ የተወደዳችሁ ተመልካቾቻችን አዲስ ዓመትን አስመልክቶ እንግዲህ በጣም ደስ የሚል ቆይታ እያደረግን ያለ ነው።
ለሁላችን።
ምናልባት ከሀገር ውጭ ያላችሁ ሰዎች ደግሞ ብትኖሩ ሀገራችን ኢትዮጵያ ይኸው እንግዲህ መንገድ ላይ ሆነን እንደዚህ በቆሎ እየተበላ ትዝታ ትውስታ እንደሚኖራችሁ ተስፋ አደርጋለሁኝ። ይኸው ሞቅ ደመቅ እያለ አሁን ራሱ ከዚያ ትንሽ አትነሽ ነው የሚለው። ከየሺ ጋር ያደረኩት ቆይታ ይሄንን ይመስላል። እንግዲህ የሺ 9 ሰዓት ወጥታ በቆሎ ጠብሳ በአንድ ቀን 100 ብር ነው የምታገኘው። እንግዲህ እናንተም በአካባቢያችሁ ያሉ ሰዎችን በመጠየቅ፣ በመጎብኘት፣ ምናልባት የምትችሉትን ነገር ደግሞ በማድረግ እንድታስደስቷቸው አዲሱ ዓመት የመደጋገፍ፣ የመጠያየቅ፣ የመዋደድ፣ የመርዳት፣ የመደጋገፍ እንዲሆንላችሁ መልካም ምኞቴ ነው። እንግዲህ አሜን ቲቪ ያዘጋጀላችሁ ልዩ የበዓል ፕሮግራም ይህንን ይመስላል። በአቤት የበጎ አድራጎት ድርጅትን ከልብ እናመሰግናለን። ይህንን ፕሮግራም ስፖንሰር አድርገውናል ማለት ነው። ተመልካቾቻችን የእግዚአብሔር ሰላምና አብሮነት ከሁላችሁ ጋር ይሁን። አዲሱ ዓመት የፍቅር፣ የሰላም፣ የደስታ፣ መልካምን ነገር በቃ ዝም ብሎ እያንኳኳ እናንተ ጋር የሚመጣበት፣ ደስተኛ ሆናችሁ የምትኖሩበት፣ መልካም መልካም ዜና የምትሰሙበት፣ ዓመት እንዲሆንላችሁ መልካም ምኞታችን ነው። በተለያየ የኑሮ ደረጃ፣ በተለያየ የህይወት ምዕራፍ ውስጥ ያላችሁ የሰናይ ደግ ቸር ወሬ ያሰማን፣ ሀገራችንን ሰላም ያደርግልን። እናመሰግናለን። መልካም በዓል።